ዓለም ወዴት ወዴት ብለን ስናስብ ወዴት እንዳለች ራሱ ሀያል ነን የሚሉ ትልልቅ ሀገራቶች፣ ሀገራትን ከሀገራት የሚያባሉ፣ ሀገርን የሚያድበደብዱ፣ በድሃውና በንጹሐኑ ላይ ብዙ አይነት ግፍና መከራን የሚያደርጉ ሰዎች እንኳ አሁን ላይ ዓለም ላይ ወዴት እንዳለች ራሱ እነሱ ሊገባቸው አልቻሉም። ነገር ግን የእኛዎቹ ዛሬም ተትናንቱ የተሻለ ነገር ማድረግ የማይፈልጉና የተበላሸው ነገር ዛሬ ላይ ያለንበት ሁኔታ ማህበረሰቡና ህዝቡ ምንድነው የቸገረው ብለው ሳያሳስባቸው የሚፈልጉት ነገር እዛው አፍንጫቸው ስር ሁኖ መያዝ እየቻሉ ዝም ብለው ማን ያውቀዋል ቀማልን ማን ያውቃታል ቀማው እንደሚባለው ተረት አሁን ላይ ወዴት አምርተዋል። ልክ እንደ ድሮው እንደ ትናንቱ ማህበረሰቡን ህዝቡን ወደ ድህነት አረንቋ እንደከተቱት ዛሬም ደግሞ በሐዋላ በጥቁር ሐዋላ ሰበብ ተደርጎ ምንድነው የተባለው? በጥቁር ሐዋላ የሚመጣ ገንዘብ ንብረት ስንፈልግ ምንጩ እንግዲህ በአያት በቀማት በአክስት ተደርጎ የተቀመጠ ንብረቶች ይወረሳሉ ከ10 ዓመት ወደዚህ ነው ወደዛ ያለው ተባለ ማለት ነው። እንዲህ 10 ዓመትና 5 ዓመት እኮ ዘመድ ናቸው፣ ዘመዳሞቾች ናቸው፣ ብዙም ሩቅ አይደሉም። ለምን ከ5 ወደ ዓመት ወደዚህ ያለውንስ ለምን አልጨምሩትም? እንዴት መሰላችሁ? አንዳንድ ጊዜ እንዲያው በሞቴ በሞቴ እዛው በዛው ሆናችሁ ሀገሪቱን እንጭጭ አርጋችሁ በልታችሁ የማህበረሰቡን እያንዳንዷን ግብር የሚከፈልና የሚወጣ የድሃው የማህበረሰቡ ንብረት የት ላይ እንደወደቀ እኮ አይታወቅም። በተለይ በዘን ዘመን እንዴት ብትሉ ማህበረሰቡ አሁን ላይ መሰረተ ልማት እየተሰራለት ነው ወይንስ ደግሞ ማዳበሪያ እንኳ አስተካክሎ እኮ ክልል ተዳርሶ እኮ አያውቅም፣ ተሰጥቶም አይታወቅም። በተለይ በተለይ አማራ ክልል ደግሞ ማለት ነው። ያ በዚህ እያለበት ሁኔታ ባለበት ደረጃ ላይ አሁን ደግሞ ንብረት ይወረሳል ተባለ ማለት ነው። የሰው ቀን የበላ የለውም የራስ ቀን፣ ዘመኑን ይገፋል እንዲህ በሰቀቀን የሚለው ለእናንተ ይመጥናችሁ ነበረ። አሁን ላይ እንደምናየው ማንም ምንም አለማድረጉን እያያችሁት የዱንያ በላ እናንተ ለዘመናት የተሰሩ ስራዎች፣ ለዘመናት ማንም የደከመበት ንብረቱ በአንድ ጊዜ በ5 ደቂቃ አላህ ፊቱን ያዞረለታ ሀያላቶችን ምን እንዲያደረጋቸው እንዳለ እያያችሁ ነው። ዛሬም ደግሞ ቢያንስ ይህ ማህበረሰብ ምን አጥቶ ነው? የተማረው ወጣት ምንድነው እያደረገ ያለው? የተመረቀበትን ፎቶግራፍ እያቃጠለ እያያችሁ፣ ወጣቱ ከሀገር እየተሰደደ፣ ሲሰደዱ እንኳ በአስከፊ ሁኔታ እንደ ድሮ አይደለም። የምር ስደት በራሱ እንደ ድሮ አይደለም። በዛ ሁኔታ ተሰደው ራሱ መጥተው ሀሺሽ እያስጫኗቸው ተሸክመው እየሄዱ ሳውዲ አረቢያ ላይ ስንት ኢትዮጵያዊ ነው አሁን በዛ ዓመት እንኳ የታረደው? የሞት ቅጣት የተቀጣበት ስንት ነው? ይህ ይሄ አልታያችሁ ብሎ ጭራሽ ይባስ ብላችሁ ደግሞ ህዝቡ ተሰዶ ላቡን ጠፍ አድርጎ የሰራው ንብረት ይወረሳል። እናንተ እርስ በርሳችሁ እዛው የምትበሉትና የምታርበቀበቁት ሁለት ፓስፖርት ያላችሁ ሰዎች አንድ ሀገር ሌላ ቦታ፣ አንድ ሀገር ሌላ ቦታ አድርጋችሁ የምትኖሩ ኑሯችሁ እንደዚህ አይነት ሰዎች እናንተ ናችሁ እንጂ እኛ ምን አገባን? እኛ እኮ ተጭቃ ላለፈ ቤት እኮ ነው ያለው አብዛኛው ማህበረሰብ። እንደዛም ከተባለ ደግሞ ልጅ ወልዶ ልትጠይቁ ስትሄዱ ራሱ ካርታና ፕላን የመሬት ካርታ የሰጣችሁ ሰዎች እንዴት ናችሁ? ደህና ናችሁ? እናንተን ነው የሚመለከተው እንጂ ይሄን ድሃ ማህበረሰብ አይመለከተውም። ለምሳሌ በየቦታው የነዳጅ ማደያ ተብሎ ይባላል። አሁን ላይ ነዳጅ ማደያ ምናልባት አንድ ከተማ ላይ ሁለት ሶስት ነው እንደው አለ ከተባለ ያንኑም የለም ይባላል። እረ ስንቱ ተነግሮ ነው ግን የሚዘለቀው? እውነት ይሄ ነገር ከባባዱ ችግር መቅረፍ አቅቷችሁ ህዝቡ የኑሮ ጫና አናቱ ላይ ወጥቶ እያንቀጠቀጠው እያለ በዚህ ሂዳችሁ ሌላ ለመዝረፍ ለምንድን ነው? ሞት እኮ አለ። እማት ሞቱ ብትሆኑ ይችን ሀገር ለብቻችሁ ብቻና ለዘመዶቻችሁና ለእናንተ መሰል አበሮቻችሁ ማድረግ ብትችሉ እኮ ችግር የለም ነበር። ነገር ግን አይቻልም። አንድ ቀን የማይቀረው ሞት ይመጣል ለሁላችንም። እንዴት ነው ታዲያ ይህ ሁላ ሰቆቃና በደል አድርሶ ማለፍ እንዴት ታውታላችሁ? እንዴትስ ነው የሚሆነው? ማህበረሰቡ ለፍቶና ስንት አይነት መከራ ሰቆቃ አይቶ በአሁን በባለፈው እንኳ አዱማ ላይ እህሉ አመድ ሆኖ ተቃጥሎበታል። ማናቃጠል አይታወቅም አይታወቅም። ይህ ይሄ ነገር ባለበት ሁኔታ እናንተ ህገወጥ የተሰራ ህገወጥ ብላችሁ አፍርሳችሁ ጨረሳችሁ፣ ተጨረሰ። ስንቱ አብዶ፣ ስንቱ ሻራ ላይ ወጥቶ፣ ስንቱ ተላይ ዝናብ ተታች ጭቃ ከረመበት። ይሄ ሁሉ ችሎ እየኖረ ነው ይሄ ህዝብ ማለት ነው። ነገር ግን ደግሞ አሁን እንደገና ይሄ ሁሉ ችግር እያለባችሁ ስንቱን ቢያንስ በተቻለ ሁኔታ እንኳ እንቅስቃሴ ያላደረጋችሁ፣ ያንን ችግር ለመቅረፍ ምንም አይነት ምንም ነገር ያላደረጋችሁ ሰዎች ዛሬ ባለሀብቶች ከየት አምጥተው ነው ሀብታም የሆኑት ተብለው የጭቃ ቤት የሰራ እዛ ሰው የለውም በሐዋላ ነው የተሰራው ብላችሁ የመጣችሁ ሰዎች ምንድን ነው አላማችሁ? ጥቁር ሐዋላ አሁን አይደለም የተጀመረው። ጥቁር ገበያውን አይደለም የተጀመረው።
ለዘመናት ጥቁር ገበያ አለ። ነገር ግን እኛ ኢትዮጵያውያኖች ላይ አሁን ሲሆን እኔ እንደ መንግስትም ይሁን እንደ ባለስልጣንም ይሁን በተለይ በተለይ ደግሞ አንድ ብሔር ላይ ብቻ ትኩረት ብቻ መስሎ የሚታያችሁ ፓርላማ ላይ ተዘግታችሁ እንደ በግ አገጫችሁን ገድፋችሁ የምታዳምጡ ሰዎች ማለት ነው። እሳቱ አብሮ ነው የሚፈጀን። የምሬን ነው የምላችሁ። እኛ ብቻችንን አይደለም። አንዳንድ ጊዜ የሆነ ዝምታ በራሱን ያለቅም ወዴት እንደሚያደርሰንም ውይ።